ባልደረባችን ሶዶ ስለ ብልጽግና ፓርቲና ጠቅላይ ሚኒስትሩ ከወጣቶች ምን ይጠበቃሉ ባላቸው ጉዳዮች ዙሪያ ሀሳባቸውን ጠይቋቸዋል። ምን አሉ የሚለውን ደግሞ አብረን እንከታተል።
ወጣቱም የተሻሉ ነገሮች ላይ እንዲደርሱ አስተሳሰቡ እንዲቀየር ብዙ የሚሰራ ፓርቲ ነው ብዬ ያየሁበት ሁኔታዎች ናቸው ማለት ነው። ዛሬ ያየን የተሻለ ነገሮች የሚታይበት፣ ተስፋ ሰጪ እንደሆነ የሚያሳይበት ሁኔታዎች አሉ ማለት ነው።
እንደ ወጣትም ብታይ ለውጥ ነው። በቃ ወጣቱ ይሄን አይቶ ከዚህ ብዙ ነገር ይማራል ብዬ አስባለሁ። ብዙ እንትኖችን ጠቅላይ ሚኒስትሩ ብዙ እንትኖችን አስተምሮናል። በእነዚህ መሪዎች መጓዝ አለብን ብዬ አምናለሁ።
ያለፉትን ታሪኮች እንዳለ በመተው አዲስ ታሪክ መስራት እንዳለብን፣ በነፍስ ሳይሆን በምርጫ በድምጻችን አንድን ፓርቲ ወይም ደግሞ የምንፈልገውን የኔ የምንለውን ነገር የበለጠ መምረጥ እንድንችል ነው ያስተማምኑን።
ሀገር ትልቅ ደረጃ እንድደርስ እንፈልጋለን እና በዛ ሰዓት ደግሞ ያው እኛ ያለን ነገር ያው በተማርንበት እና ያው በተማርንበት ስራ ደግሞ ሰርተን ወጥረን ተምረን ይችን ሀገር ትልቅ ደረጃ ማድረስ እንችላለን ብዬ አስባለሁ።
ወጣቱ የሚጠበቀው እንግዲህ አብሮ መስራት፣ መተባበር፣ እጅ ለእጅ ተያይዞ በቃ ወደፊት መጓዝ ነው የሚመስለኝ እንደራሴ ማለት ነው።
ትልቅነት የሚባለው በአንድ ቤት እየኖሩ ሁሉም ነገር ሁሉም ሰው ለቤቱ ትልቅነት ለቤቱ ስራ መስራት ያለበት ብዬ ነው የማስበው። ሀገራችን ቤታችን ነች፣ ኢትዮጵያ ቤታችን ነች። ስለዚህ ከሷ የበለጠ ደግሞ ከሷ ያለፈ ቤት የለንም እና ለቤታችን የሚሆን ነገር ነው የመጣው፣ ትልቅ ነገር ነው ባይ ነኝ።
የኔ ኢትዮጵያ ትልቅ ትሆናለች ብዬ አስባለሁ። ምክንያቱም ያው በዚህ ሰዓት ብዙ ወጣቶች አሉ፣ ትልቅ ጭንቅላት ያላቸው ልጆች አሉ። እነሱ ደግሞ ያው ሰርተን ትልቅ ደረጃ እንደርሳለን ብዬ ተስፋ አድርጋለሁ። ደግሞ ይሆናል።